በሲዳማ ሕዝብ ታሪክ መንግስታት በሕዝብ ላይ የሚያደርሱትን ጭቆና እምቢ ብለው በመታገል ይታወቃሉ። በምስራቃዊ ሲዳማ ዞን ስር የሚገኙት ሆኮና ጭሬ ወረዳዎች። በዚህም ምክንያት መንገድ፣ ድልድይ፣ ውሃና ትምህርት ቤት ሕዝቡን በሚመጥን ልክ አልተሰራላቸውም። ወደ ዳር የተገፋውን ከመሃሉ ጋር እኩል ተጠቃሚ ለማድረግ እየሰራ እንደሚገኝ የሚገልጸው የክልሉ መንግስት በቅርብ ዓመታት የተጀመሩ የድልድይ ግንባታ፣ የውሃ፣ ጤና ጣቢያ፣ ትምህርት ቤትና የፖሊስ ተቋም አስገንብቶ አስመርቋል። ርዕሰ መስተዳድሩ ደስታ ሌዳሞ ህዝቡና መንግስት በትብብር ከሰሩ ልማትን ማረጋገጥ ይቻላል ይላሉ። በእነዚህ አካባቢዎች የመብራት አገልግሎትንም በቅርብ እናሳካለን ብለዋል።
በሲዳማ ክልል በሁሉም አካባቢዎች ላይ መንግስትና ህዝቡ በከፍተኛ ደረጃ ጥምረት አለው፣ ስምምነት አለው። በዚህ መነሻ ህዝቡ የልማቱ ተሳታፊ እንደዚሁም ተጠቃሚ እየሆነ የሚገኝበት ሁኔታ ነው ያለው። በባለሀብቶችም ተሳትፎ ልማት ሲዳማ አካባቢ መስራት ካለፉት 3 ዓመታት ጀምረን በሰፊው እየሄድንበት ያለነው አቅጣጫ ነው። ከ50 ትምህርት ቤት የሚበልጡ በባለሀብቶችና በመንግስት ሰራተኞች በአጠቃላይ በመዋጮ የዚህ standard common አውጥተን እየተገነባ ነው። በመንግስት በጀት ደግሞ እንደዚሁ እየተገነባ ነው። በአጠቃላይ ከ75 ትምህርት ቤቶች የዚህ አይነት በዚህ 3 ዓመት ውስጥ በክልሉ ተገንብተዋል። በዚህ ሁኔታ በሁሉም ቀበሌ ተደራሽ ለማድረግ እየሄድን ያለ ነው። ከዛ ውጭ ያሉት ድልድዩን፣ የውሃ ተቋማቱን፣ የጤና ተቋማቱን የክልሉ መንግስት ከዞንና ከወረዳ ጋር በመቀናጀት በመንግስት በጀት ነው እነዚህ ደግሞ የተሰሩት። ህዝቡ ልማት እያገኘ ያለበት ሁኔታ ላይ ነው የምንገኘው ብሎ መውሰድ ይቻላል።
በቀጣይ የመንግስት ዋነኛ ትኩረት ልማትን ከማዳረስ ባለፈ ጥራት ላይ ትኩረት እንደሚደረግ ነው ርዕሰ መስተዳድሩ ያሳወቁት።
ዋናው አሁን አገልግሎት ጥራት ላይ ነው ትኩረት የምናደርገውና በዚህ ቀደም ብሎም እርሾ የሚሆን ነገር አለ በአንዳንድ ዘርፍ ላይ። ከዛ በኋላ ደግሞ የክልሉ መንግስት በሄደበት አግባብ በከፍተኛ ቁርጠኝነት ስራውን እየሰራ ስለሆነ የመሰረተ ልማት ተደራሽ የማድረግ ጉዳይ ሲዳማ ውስጥ ወደ ጥራት ጥያቄ እየተሸጋገረ ያለበት ደረጃ ላይ ነው አሁን የምንገኘው።
አቶ ዘነበ ገናሌ በንግድ ስራ ላይ ነው የተሰማሩት። ሚሊዮን ብሮችን ወጪ አድርገው በተወለዱበት ሆዲ ቦኮ አካባቢ ቅድመ መደበኛ ትምህርት ቤት አስገንብተው አስመርቀዋል።
ሲታገሉ ያለፈ ህዝብ ስላለ ያንን አሁን ሰዓት በመሳሪያ ሳይሆን ልጆችን የሚመረመር ልጅ እዚህ ተምሮ ትልቅ ቦታ ደርሶ ለማየት ውስጥ ስላደረብኝ ነው ያደረግኩት። ህዝብ የተማረ ህዝብ ሲኖር ነው ሰው ደግሞ በሰላም ወጥቶ በሰላም የሚገባው። የነቃ ህዝብ፣ የነቃ ልጆች፣ የተማረ ልጆች ማፍራት አለበት ብዬ ነው ማምነው።
ቅድመ መደበኛ ትምህርት ቤት እስከ ገጠር ማዳረስ ትልቅ ስኬት ነው የሚሉት በክልሉ ትምህርት ቢሮ የጽህፈት ቤት ኃላፊ ዘገየ ኮይሳ በገጠሩም አካባቢ ተወዳዳሪ ልጆችን ማፍራት ያስችላል ብለዋል።
ቅድመ መደበኛ የምናየው ከዚህ በፊት ከተማ ቀመስ የሆኑ አካባቢዎችና ከተማ አካባቢ ነው። ይሄ ገጠሩ ትምህርት ቤቶች አካባቢ በብዛት ቅድመ መደበኛ ስለሌለ ተማሪው እድሜው ወደ 10 ሲደርስ፣ 9 ሲደርስ ነው አንደኛ ክፍል ምንም ፊደላትን ሳይቆጥር መሰረተ ትምህርት ሳያገኝ ቀጥታ join የሚያደርገው። Gap ኡን ለመሙላት መነሻ ተደርጎ ሁሉም ገጠር ትምህርት ቤቶች በሚባል መልኩ launch ተደርጎ እየተሰራ ነው። ተማሪዎቹ ደስታቸውን አይተዋል። መሰረት ላይ መጀመሩ ደግሞ ቀጣይ ውጤታማና ለሀገር ከሀገርም አልፎ ዓለም ተወዳዳሪ የሆኑ ልጆች ለማፍራት መስራት ያለብን ብለን የጀመርነው እውን ሆኖ በአይናችን እያየን ነው ያለነው። ስለዚህ በጣም ደስ ብሎኛል እኔም እንዲህ አይነት ሁኔታ ማየት።
በክልሉ ጤና ቢሮ ምክትል ቢሮ ኃላፊ በላይነህ በቀለ በበኩላቸው የጤና ተቋማትን የማዳረስ ስራ ውጤታማ ነው ይላሉ።
ዘርፈ ብዙ የልማት ስራ በጤናው ዘርፍ እየተሰራ ይገኛል። ከዛ ውስጥ አንደኛው የመሰረተ ልማት፣ የጤና መሰረተ ልማት ተደራሽነትን ማረጋገጥ ነው። ከዚህ አንጻር አሁን እንደ ክልል 140ኛው ጤና አጠባበቅ ጣቢያ ነው ዛሬ ላይ በሲዳማ ክልል እየተመረቀ ያለው። በዚህ በጤና አጠባበቅ ጣቢያ መታከም የሚችል ወደ ሆስፒታል እንዳይሄድና ሆስፒታል ላይ የሚሰጠው አገልግሎት compromise ወይንም ተገልጋይ ሲበዛ የሚሰጠው አገልግሎት ጥራቱ እየቀነሰ ይሄዳልና ያንንም ይቀንሳል። የ access ም ያው ተደራሽነቱም ይረጋገጣል።
ሰላምና ጸጥታ ለማረጋገጥ የሚያስችሉ ስራዎች እየተሰሩ እንደሚገኝ የጠቆሙት የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ በርከት ያለ ቁጥር ያላቸው የፖሊስ ተቋማት በህብረተሰብ ተሳትፎ ተገንብተዋል ብለዋል።
በክልላችን 38 ወረዳ ላይ እንደዚህ አሁን የምታዩት አይነት ጽህፈት ቤት በህብረተሰብ ተሳትፎ ተገንብተዋል። አጠቃላይ ካሉን ቀበላት ውስጥ 580 ቀበላት ውስጥ አጠቃላይ ተሰርተዋል። ይህ የምንልበት ጊዜ 1.1 ቢሊዮን በህዝብ ተሳትፎ እየተሰራ ህንፃዎች ነው። ከዚህ አንጻር ህዝቡ ለሰላሙ ያለው ቆራጥነትና ያለውን ቁርጠኝነት ያሳያል።
ርዕሰ መስተዳድሩ በተለያዩ የልማት ስራዎች ላይ አስተዋጽኦ ላበረከቱ አካላት እውቅና ሰጥተዋል።